አንድ ይህን ቪዲዮ እናዳምጠው።
ሙስሊም ወገኖቻችን፣ እስኪ እናንተንም ልጠይቃችሁ። ከቁርአን ሱራ አይደለም አንድ አያ ወይም አንድ ቁጥር እኔ አልመሲህ ኢሳ ነቢ ብቻ ነኝ፣ ነቢ ብቻ ነኝ ቃል በቃል አታምልኩኝ ያለበትን አንድ አያ ነው የምጠይቃችሁ። ሱራም አይደለም፣ መልስ ስጡኝ እስኪ። ከዛ እኔ ሻሃዳ ይዤ እስልምናን እቀበላለሁ።
እንዳዳመጣችሁት ቁርአን ላይ ነቢዩላህ ዒሳ ዓለይሂ ሰላም እኔ ነብይ ነኝ የሚል ካመጣችሁ ሰልማለሁ ብሏል። ዛሬ እስቲ እንመልከት። መልሱን ዛሬ ቁርአን ላይ እንመለከታለን። ነገር ግን ይሄ ቪዲዮ ግዴታ እንደዚህ አይነት ጥያቄ ላለባቸው ሰዎች መድረስ ስላለበት copy link፣ repost እያደረጋችሁ ተመልከቱ። መልሱም ሱረቱል መርየም ምዕራፍ 19 አንቀጽ 28 ላይ እንዲህ ይላል ቁርአን ላይ፣ يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا። የሃሩን እህት ሆይ፣ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዛሪ አልነበረችም አሏት። ልጅ ይዛ ስትመጣ፣ ነቢዩላህ ዒሳን ይዛ ስትመጣ። ከዛም ይቀጥላል፣ فأشارت إليه፣ ወደ እርሱም ጠቆመች፣ ወደ ነቢዩላህ ዒሳ፣ ወደ ህፃኑ ማለት ነው። قالوا كيف نكلم من كان في المهد صبيا፣ በአንቀልባ ያለን ህፃን ልጅ እንዴት ነው የምናናግረው ብለው ይጠይቋታል። ከዛም ዋናው part እዚህ ጋር ነው። قال إني عبد الله آتاني الكتاب وجعلني نبيا። ነቢዩላህ ዒሳም ህፃን እያሉ አንቀልባ ላይ ሆነው እንዲህ ብለው ተናገሩ። እኔ የአላህ ባሪያ ነኝ፣ መጽሐፍም ተሰጠኝ፣ وجعلني نبيا፣ ነብይም አደረገኝ ብለው ተናገሩ። ስለዚህ የወንድማችን መልስ እዚህ ጋር አለ። ነቢዩላህ ዒሳ ዓለይሂ ሰላም ነብይ መሆናቸውን በራሳቸው አንደበት ተናግረዋል ማለት ነው። ኢንሻአላህ ሸሃዳ ትይዛለህ ብዬ አስባለሁ። ይህን ቪዲዮ አድርሱለት። ወሰላም አለይኩም ወረሕመቱላሂ ወበረካቱሁ።